በ2020 የሚደረገውን የክረምት ኦሎምፒክን ለማስተናገድ ደፋ ቀና እያለች ድግስ ላይ ያለችው ጃፓን አንድም መስጂድ የሌላት ብቸኛ የዓለማችን ሀገር ስትሆን፣ በ2020 ለምታስተናግደው የክረምት ኦሎምፒክ ለሙስሊም ስፖርተኞች መስገጃ ክፍል ያለው ተንቀሳቃሽ መኪና ማዘጋጀቷ ተገለጸ። ይህ መኪና ተንቀሳቃሽ መስጂድ ወይንም mobile mosque የሚል ስያሜ የተሰጠው ሲሆን፣ ይህን ተንቀሳቃሽ መስጊድ የቶኪዮ ስፖርትና ባህል ዝግጅት መስተንግዶ ካምፓኒ ጃፓን ለምታስተናግደው የ2020 ዓለም አቀፍ የክረምት ኦሎምፒክ ውድድር ከመላው ዓለም በውድድሩ ለሚሳተፉ ሙስሊም ስፖርተኞችና የሙስሊም ስፖርት ቤተሰብ አባላት ጊዜያዊ የስግደት ስፍራ እንዲሆን በማሰብ የእምነታቸው ግዴታ የሆነውን የአምስት ወቅት ሰላት እንዲሰግዱና ቤታቸው እንደሆኑ ጥሩ ስሜት እንደሚሰማቸው በማሰብ በአንድ ወቅት 50 ምዕመናንን ለማስተናገድ የሚችል ሰፊ የመስገጃ ስፍራ ያለው በተንቀሳቃሽ መኪና ላይ የተሰናዳ ተንቀሳቃሽ መስጂድ ዝግጁ ማድረጓን አሳውቃለች። የዚህ ተንቀሳቃሽ መስጊድ አምራች የሆነው የያሱ ፕሮጀክት ስራ አስኪያጅ ያሱሁሩ ኢነው እንደሚሉት፣ የ2020 የክረምት ኦሎምፒክ አስተናጋጅ ሀገር ጃፓንን በሀገሪቷ ውስጥ አንድም የሙስሊም መስጊድ ስለማይገኝ ከመላው ዓለም ለ2020 የክረምት ኦሎምፒክ ውድድር ለሚመጡ ሙስሊሞችና የሙስሊም ስፖርት ቤተሰቦች የስግደት ቦታ እንዳይቸግር በሚል መነሻ ለዓለም አቀፉ የሙስሊም ስፖርት ቤተሰቦችና ታዳሚዎች ይህን ተንቀሳቃሽ መስጂድ ማሰናዳቱን ገልጿል። ይህ ተንቀሳቃሽ መስጂድም እንደ አስፈላጊነቱ ከስፍራ ስፍራ እየተንቀሳቀሰ ለሙስሊሙ የስፖርት ቤተሰብ በቂ አገልግሎት ለመስጠት አስፈላጊውን ዝግጅት ማጠናቀቁን ይፋ አድርጓል። በተጓዳኝም ሀገራቸው ጃፓን ለሁሉም ክፍትና እንግዳ ተቀባይነትን የሚያበረታታውን ባህላዊ እሴታቸው የሆነውን የጃፓኖች ባህል ኦሞቶናሺ የእንግዳ ተቀባይነት ጽንሰ ሀሳብ ለዓለም አቀፉ የሙስሊም ህብረተሰብ ማሳየት ትፈልጋለች በማለት በሰጡት ቃለ መጠይቅ ወቅት ተናግረዋል። ይህ በሀገራቸው በአይነቱ የመጀመሪያ የሆነው የተንቀሳቃሽ መስጂድ አገልግሎት በዚህ ሳምንት መጀመሪያ ላይ በቶዮታ ከተማ በሚገኘው የሀገሪቷ ግንባር ቀደም መኪና አምራች ካምፓኒ በሚገኘው የቶዮታ ካምፓኒ ዋና መስሪያ ቤትና በቶዮታ ከተማ በሚገኘው ፋብሪካ ከቶዮታ ስቴዲየም እስከ ጄሊግ ፉትቦል ጎዳና ድረስ በተደረገው ጉዞ ይህን ተንቀሳቃሽ መስጂድ የሆነውን መኪና ለህዝብ ትዕይንት አሳይቷል። ይህ ተንቀሳቃሽ መስጂድን የሚሸከመው መኪና 25 ቶን ክብደት የሚመዝን ሲሆን፣ ከጀርባ ባለው ሰፊ በር በኩል ተከፍቶ የመኪናውን ቁመት እጥፍ ርዝመት ያለው ተጣጣፊና የሚዘረጋ ብረት በመዘርጋት በአንዴ 50 ምዕመናን የሚያስተናግድ ተንቀሳቃሽ የሆነ 48 ስኩዌር ሜትር የሚሆን መስጂድን ለሙስሊም ስፖርት ቤተሰብ መስገጃ ማዘጋጀቱን ይፋ አድርጓል። በተጨማሪም ይህ ተንቀሳቃሽ መስጂድ የውዱእ ማድረጊያ ክፍል እንዳለው የተገለጸ ሲሆን፣ በፕሮጀክቱ ምረቃ ስነ ስርዓትም በ2002 ዓመተ ልደት በኢንዶኔዥያ በደረሰው የሱናሚ ክስተት ተጠቂ የነበሩና በጃፓን ትምህርታቸውን በመከታተል ላይ የሚገኙ የሙስሊም ተማሪዎች ባሳለፍነው ሰኞ ቀን በተንቀሳቃሹ መስጂድ ውስጥ ሰላት በመስገድ መርቀውታል። ይህ ተንቀሳቃሽ መስጂድም እንደ ጃፓን ላሉ አንድም መስጂድ በሌለባቸው ሀገራት ለሙስሊሞችና ሀገሪቷን ለመጎብኘት የሚመጡ የሙስሊም ቱሪስቶች እንደ አምልኮ ስፍራ እንደሚያገለግል ተገልጿል። ጃፓን በዓለማችን ላይ ትንሽ ሙስሊሞች ከሚኖሩባቸው ሀገራት መካከል አንዷ ስትሆን፣ አሁን ባለው መረጃ መሰረት በጃፓን የሚኖሩ ሙስሊሞች አሃዝ ከ100,000 እስከ 200,000 እንደማይበልጥ ተዘግቧል። በተጨማሪም የያሹ ፕሮጀክት ዋና ስራ አስኪያጅ የሆኑት ያሹ ኢነው እንደሚሉት፣ ይህም መስጂድ የመስራቱ ጽንሰ ሀሳብ የተገኘው የዛሬ 4 ዓመት ቀጠርን ሲጎበኙ ካዩት ተንቀሳቃሽ መስጂድ ፕሮጀክት የሙከራ ፓይለት የተወሰደ መሆኑን ገልጿል። ይህ ተንቀሳቃሽ መስጂድም ለጃፓን ሙስሊሞችም ሆነ ከመላው ዓለም ለሚመጡ የሙስሊም ስፖርተኞችና የስፖርት ቤተሰቦች አገልግሎት እንደሚሰጥ ይፋ አድርጓል። ይህ መስጂድ ከተለያየ የዓለም ክፍል ከኢንዶኔዥያ፣ ማሌዥያ፣ አፍሪካ፣ መካከለኛው ምስራቅ አገራት ለሚመጡና ከሶሪያ የተሰደዱ ሙስሊሞች ሲሰግዱበት መመልከት እንደሚያስደስታቸውና ይህ ተንቀሳቃሽ መስጂድ የዓለም ሰላምን ለመስበክ አይነተኛ መሳሪያ እንደሆነም ተናግረዋል። ዘገባው ከኤልሚፊድ ድህረ ገጽ የተወሰደ ሲሆን ዜናውን የቱርክ ሀገር የዜና አውታር የሆነው አናዶሎ ኒውስ ኤጀንሲ ዘግቦታል።